ጠቅላይ ሚኒስትር አብይ አህመድ በጦርነት ቀጠናዋ ጎንደር ከተማ ሳይጠበቁ በድንገት ተገኝተዋል። አብይ ጎንደር የተገኙት እንደ ወትሮ በሌሎች ከተሞች እንደሚደረግላቸው በደማቅ አቀባበልና የከተማዋ ሕዝብ አደባባይ በተገኘበት አይደለም። ጠቅላይ ሚኒስትሩና ጀነራሎቹ ጎንደር ላይ ምን ገጠማቸው የሚለውን እናስደምጣችኋለን። አሜሪካ መንግስትና ፋኖ ለንግግር ዝግጁ ከሆኑ በየትኛውም ቦታና ጊዜ ለማደራደር ዝግጁ መሆኗን አስታውቃለች። በኢትዮጵያ የአሜሪካ አምባሳደር ኸርቪን ማሲንጋ በአማራና ኦሮሚያ ክልሎች ስለቀጠለው ጦርነት አዲስ መግለጫ አውጥተዋል። አሜሪካ ያቀረበችው ምክረ ሀሳብና ለመንግስትና ለታጣቂ ኃይሎች የሰጠችውን ጠንካራ ማሳሰቢያም እነግራችኋለን። በ80 ቢሊዮን ብር ይጠናቀቃል የተባለው ህዳሴ ግድብ ቀሪውን 2% ለማጠናቀቅ ብቻ ከ80 ቢሊዮን ብር በላይ ያስፈልጋል መባሉ እያነጋገረ ነው። ለሙሉ ግንባታ 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረው የታላቁ ህዳሴ ግድብ ገንዘብ የሰበሰበው አካል ስለ ወጪው የማውቀው ነገር የለም ብሏል። አዲስ የተሰማውን መረጃ በዝርዝር ይዘናል። የደቡብ ኮሪያው ፕሬዝዳንት ከከባድ ፍጥጫ በኋላ በቁጥጥር ስር መዋላቸው ተሰምቷል። ወታደራዊ አገዛዝን ካወጁ በኋላ አመፅ አስነስተዋል የተባሉት የፕሬዝዳንቱ ጠባቂዎችና የፖሊስ ለሰዓታት የቆየ ፍጥጫ መነጋገሪያ ሆኗል። በስልጣን ላይ ያሉ በቁጥጥር ስር ስለዋሉት የመጀመሪያ የደቡብ ኮሪያ ፕሬዝዳንት ዕጣ ፈንታም እነግራችኋለን። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ጠቅላይ ሚኒስትር አብይ አህመድ በድንገት ጎንደር ተከስተዋል። ጠቅላይ ሚኒስትር አብይ አህመድ በጦርነት ቀጠናዋ ጎንደር ከተማ ሳይጠበቁ በድንገት ተገኝተዋል። ጠቅላይ ሚኒስትሩ ጎንደር መግባታቸው ሳይሰማ ነው ጎንደር ከተማን እየጎበኙ መሆኑን በመንግስት ኮሚኒኬሽን አገልግሎት በኩል መረጃው ይፋ የተደረገው። ጠቅላይ ሚኒስትሩ ከዚህ ቀደም ወደ ተለያዩ ከተሞች ሲያቀኑ እዚህ ከተማ ገቡ የሚል መረጃ በመንግስት ሚዲያዎች በኩል ይነገር ነበር። ይሁን እንጂ በዛሬው ዕለት በጦርነት ቀጠናዋ ጎንደር ከተማ ጉዟቸው መድረሳቸው ሳይሰማ ነው የልማት ስራዎችን መጎብኘታቸው የተሰማው። ጠቅላይ ሚኒስትሩ ወደ ጎንደር ከተማ ያቀኑት በቀጠናው በተለያዩ አካባቢዎች ውጊያዎች እየተካሄዱ ባሉበት አጋጣሚ ነው። ጠቅላይ ሚኒስትሩም በራሳቸው ማህበራዊ ትስስር ገጻቸው ባሰራጩት መልእክት በጎንደር ከተማ የፋሲለደስ ቤተ መንግስት እድሳትንና የኮሪደር ልማት መጎብኘታቸውን አስታውቀዋል። አገልግሎቱ ጠቅላይ ሚኒስትር አብይ አህመድ የጎንደር ከተማ የልማት ስራዎችን እየጎበኙ ነው በሚል ባሰራጨው ቪዲዮ ላይ ከፍተኛ የታጠቀ ኃይል ጥበቃ ሲደረግላቸው ነበር። አገልግሎቱ ጠቅላይ ሚኒስትሩ በጎንደር ከተማ በከፍተኛ የታጠቀ ኃይል የደህንነት ጥበቃ ተከበው ሲንቀሳቀሱ የሚያሳየውን ቪዲዮ ከደቂቃዎች በኋላ አጥፍቶታል። ጠቅላይ ሚኒስትሩ ጎንደር መግባታቸው ሳይሰማ የልማት ስራዎች መጎብኘታቸው የተነገረው በቀጠናው ባለው ጦርነት የደህንነት ስጋት ሊሆን እንደሚችል እየተገለጸ ነው። ጠቅላይ ሚኒስትሩ በከተማ ሲንቀሳቀሱ ጎንደር ከተማ ህንፃዎች ላይ በርካታ የታጠቁ ኃይሎች ጥበቃ ከላይ ወደ ታች ጥበቃ ሲያደርጉ ታይተዋል። እንዲሁም ጠቅላይ ሚኒስትሩ በሌሎች ከተሞች እንደሚያደርጉት ከህዝብ ጋር በቀረቤታ አልተገናኙም። በጠቅላዩ እንቅስቃሴ ወቅት አልፎ አልፎ መስመር ላይ ሲንቀሳቀሱ የነበሩ ሰዎች በሩቁ በጠቅላዩ የጥበቃ ኃይሎች ሲባረሩ የመንግስት ኮሚኒኬሽን አገልግሎት ከለጠፈ በኋላ ያጠፋው ቪዲዮ ያመላክታል። ጠቅላይ ሚኒስትሩም በጉብኝት እንቅስቃሴያቸው ላይ ከጎንደር ከተማ ነዋሪዎች ጋር የተገናኙበት አንድም ፎቶ የለም። ምንም እንኳን ከወትሮው በተለየ ሁኔታ ከህዝብ ጋር ሲገናኙ ወይም አቀባበል ሲደረግላቸው የሚያሳይ ምስል ባይወጣም በተለይም በክብር ለተሞሉት እንግዳ ተቀባይ የጎንደር ነዋሪዎች በሙሉ ከልብ የመነጨ ምስጋናዬን ለመግለጽ እወዳለሁ ብለዋል። አብይ ጎንደር ከተማ የጎበኙት ባለስልጣናትና ጄኔራሎችን አስከትለው ሲሆን ጄኔራል አበባው ታደሰም አብረው ታይተዋል። እንዲሁም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤና ሌሎች ባለስልጣናት አብረው ወደ ጎንደር ተጉዘዋል። ጠቅላይ ሚኒስትር አብይ አህመድ ጦርነት ከተቀሰቀሰ በኋላ ወደ ጎንደር ሲያቀኑ የዛሬ የመጀመሪያቸው አይደለም። ከዚህ ቀደምም ወደ ጎንደር ከተማ አቅንተው እንደነበር የሚታወስ ሲሆን ከባለቤታቸው የትውልድ ቦታ ጋር በማያያዝ ጎንደር ላይ የተለየ ፖለቲካዊ ድጋፍ ለማግኘት እንደሚንቀሳቀሱ ይነገራል። አሜሪካ መንግስትና ፋኖን በየትኛውም ቦታ ለማደራደር ዝግጁ መሆኗን አስታወቀች። ኢትዮጵያ የአሜሪካ አምባሳደር ኸርቪን ማሲንጋ በአማራና ኦሮሚያ ክልሎች በመንግስትና በታጣቂ ኃይሎች መካከል ስለቀጠለው ጦርነት አዲስ መግለጫ አውጥተዋል። አምባሳደሩ በመግለጫቸው ስለቀጠለው የእርስ በርስ ጦርነት የሀገራቸው አሁናዊ አቋም ይፋ ያደረጉ ሲሆን አሜሪካ መንግስትና ታጣቂዎችን ለማደራደር ዝግጁ ናት ብለዋል። በጦርነት እየተሳተፉ የሚገኙት መንግስትና የታጠቁ ኃይሎች በየትኛውም ቦታና ሰዓት ለማደራደር ዝግጁ ሲሆኑ ለማገዝ ዝግጁ መሆኗን አሜሪካ አስታውቃለች።
በአማራና በኦሮሚያ ክልሎች መንግስትና ታጣቂዎች ገንቢ በሆነ መንገድ በየትኛውም ቦታና ጊዜ ሰላማዊ ንግግር ለማድረግ ዝግጁ ሲሆኑ ለማገዝ ዝግጁ ነን ሲሉ በኢትዮጵያ የአሜሪካ አምባሳደር ኸርቪን ማሲንጋ አስታወቁም። አምባሳደሩ ለኢትዮጵያ ሕዝብ የተላለፈ መልእክት በሚል አዲስ ባወጡት መግለጫ በመንግስትና በታጠቁ ኃይሎች መካከል የሚደረገው ጦርነት ኢትዮጵያን ዋጋ እያስከፈለ ነው ብለዋል። በተለያዩ አካባቢዎች በቀጠሉ የእርስ በርስ ጦርነቶች የሰላማዊ ሰዎች ግድያን ጨምሮ ዘርፈ ብዙ የሰብአዊ መብቶች ቀውሶች እያጋጠሙ መሆኑን አመላክተዋል። ሰብአዊ ቀውሱ በከፍተኛ መጠን መጨመሩን የገለጹት አምባሳደሩ ሕጻናት ከትምህርት ቤት ውጭ መሆናቸውን፣ የጤና አገልግሎት አቅርቦት መገደቡን እንዲሁም አርሶ አደሩ መብላት አለመቻሉን ጠቅሰዋል። በተለይ በአማራና በኦሮሚያ ክልሎች የቀጠለው ጦርነት የወንጀልና የእገታ ድርጊቶች መበራከታቸውን ጠቅሰው ድርጊቶቹ በሰላማዊ የሰዎች ዝውውር፣ በኢኮኖሚ እድገት እንዲሁም በእርዳታ ስርጭት ላይ መሰናክል መፍጠሩን ተናግረዋል። እንደ አውሮፓውያን አቆጣጠር በ2024 8 የእርዳታ ሰራተኞች መገደላቸውን የገለጹት አምባሳደሩ የስድስቱ ግድያ በአማራ ክልል መፈጸሙን አብራርተዋል። በግብረሰናይ ድርጅቶች ሰራተኞች ላይ የሚፈጸመው ጥቃት ሰብአዊ ድጋፍ ለሚሹ ወገኖች እርዳታ ለማድረስ እንቅፋት መሆኑን አምባሳደሩ ገልጸዋል። በአማራ፣ በኦሮሚያና በሌሎች የአገሪቱ አካባቢዎች ጦርነት ላይ የሚገኙ የመንግስትና የታጠቁ ኃይሎች ንጹሐንን ከጥቃት እንዲጠብቁ አሜሪካ አሳስባለች። በአሁኑ ወቅት ጦርነት ውስጥ የሚገኙ ተፋላሚ ወገኖች ሰብአዊ መብቶችን እንዲያከብሩና ለሰላማዊ ድርድር ዝግጁ እንዲሆኑ አሜሪካ ጥሪ አቅርባለች። የሲቪክ ምህዳሩ የጠበቀ እንዲሆንና የመገናኛ ብዙሃን በነጻነት እንዲሰሩ ምቹ ሁኔታ ለመፍጠር ሁሉም ባለድርሻዎች ኃላፊነታቸውን እንዲወጡ አሳስበዋል። በአማራ ክልል ተጀምሮ የነበረው የሰላም ካውንስል እንደነበረ አምባሳደሩ ጠቁመዋል። አምባሳደር ማሲንጋ በአማራ ክልል የተቋቋመው ገለልተኛ የሰላም ካውንስል ጥረት ቢቀጥል የክልሉን ጦርነት ለመፍታት ጥሩ ጅምር ነው ብለው እንደሚያምኑም ገልጸዋል። የፕሪቶሪያ ስምምነት ሙሉ በሙሉ እንዲፈጸምና የኢትዮጵያ ሕዝብ የሰላም ትሩፋቱን እንዲቀዳጅ ያስፈልጋል ብለዋል። በትግራይ የተጀመረው የቀድሞ ተዋጊዎችን ትጥቅ የማስፈታትና መልሶ የመቀላቀል ሂደት አበረታች ምልክት ማሳየቱን የጠቀሱት አምባሳደሩ የትግራይ የፖለቲካ አመራሮች ለሕዝባቸው ደህንነት ቅድሚያ እንዲሰጡ ጠይቀዋል። የትግራይ ክልል የፖለቲካ መሪዎች በህዝቡ ጥቅም ላይ ያተኩራሉ የሚለው ጉዳይ ብዙዎቹ የትግራይ ተወላጆች የሚጋሩት ተስፋ ነው ያሉት አምባሳደሩ የሀብት ብዝበዛም በተለይም ህገወጥ ማዕድን ማውጣትና የደን ምንጣሮ መኖሩን ይህም ጦርነቱን የሚያባብስና የተፈጥሮን ምህዳር የሚጎዳ ነው ብለዋል። አምባሳደሩ ለዲያስፖራው በተመለከተም ከኢትዮጵያ ውጭ ያሉ ከፋፋይና መርዛማ ንግግሮችን የሚለቁ አካላት ሊያቆሙ ይገባል ሲሉ መልእክታቸውን አስተላልፈዋል። አምባሳደሩ በመልእክታቸው ተፈናቃዮች ወደ ቤታቸው እንዲመለሱ በማበረታታት ሰላማዊ የፖለቲካ ምህዳር እንዲገነባ የኢትዮጵያን ሕዝብ እንዲደግፈው ብለዋል። የህዳሴ ግድቡን ቀሪ 2% ለማጠናቀቅ የሙሉ ግንባታ ወጪ ገንዘብ ያስፈልጋል ተባለ። በ80 ቢሊዮን ብር ይጠናቀቃል የተባለው ህዳሴ ግድብ ቀሪውን 2% ለማጠናቀቅ ብቻ ከ80 ቢሊዮን ብር በላይ ያስፈልጋል መባሉ እያነጋገረ ነው። ሙሉ ግንባታውን ሊጠናቀቅ 2.4% ብቻ እንደቀረው የተነገረለት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ቀሪ ስራዎችን ለማጠናቀቅ 80 ቢሊዮን ብር ያስፈልጋል ተብሏል። ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያ የፕሮጀክት ጽሕፈት ቤት ተናግሯል ተብሏል። ከ14 ዓመት በፊት የግንባታው መሰረተ ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረው የታላቁ ህዳሴ ግድብ የ2.4% ስራም ቀርቶት ለምን 80 ቢሊዮን ብር እንዳስፈለገ በብዙዎች ጥያቄ ጭሯል። ከተማሪ እስከ አርሶ አደር፣ ከነጋዴ እስከ መንግስት ሰራተኛ በህዝብ ተሳትፎ የተገነባው ህዳሴ ግድብ እየወጣበት ያለው ገንዘብ ቀድሞ ከተያዘለት በጀት በብዛት እጥፍ ያደገ ሆኗል። ግድቡ እየፈሰሰበት ያለው ገንዘብ በየጊዜው እየጨመረ ሲሆን ለመጠናቀቅ 2% ቀርቶታል በተባለበት ወቅት የተጠየቀው 80 ቢሊዮን ብር በምን አግባብ እንደሆነ አልተብራራም። በጉዳዩ ዙሪያ የህዳሴ ግድብን የቦንድ ሽያጭ ሲከውነው የቆየው የኢትዮጵያ ልማት ባንክ ገንዘብ ከማሰባሰብ ውጭ ስለ ወጪው የማውቀው ነገር የለም ብሏል። ልማት ባንክ ለቀረበለት ጥያቄ የግንባታው ስራ በተለየ ደረጃ ስለሚመራ በበጀት ጉዳይ ፕሮጀክቱን የሚመሩት የስራ ኃላፊዎች ናቸው የሚያውቁት ብሏል። ልማት ባንክ የቦንድ ሽያጭ ላይ እንደመሳተፉ እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ ሰብስቦ ለሚመለከታቸው አካላት ማስተላለፉን ጠቁሟል። ቀሪ ግንባታውን ለማጠናቀቅ ስራውን ከሚያስፈልገው ገንዘብ ልማት ባንክ 10 ሚሊዮን ብር መስጠቱንም ባንኩ ገልጿል። ማስተባበሪያ ጽሕፈት ቤቱ በበኩሉ በዚህ ዓመት እስከ 1.6 ቢሊዮን ብር ከህዝብ ለመሰብሰብ አቅዶ እየሰራ መሆኑን ተናግሯል። ባሳለፍነው አርብ 110 ሚሊዮን ብር ለመሰብሰብ ታስቦ በተካሄደ የገቢ ማሰባሰቢያ መርሃ ግብር ከፋይናንስ ተቋማት መሰብሰብ የተቻለው 25.9 ሚሊዮን ብር ብቻ ነው።
የደቡብ ኮሪያው ፕሬዝዳንት ለሰዓታት ከቆየ ፍጥጫ በኋላ በቁጥጥር ስር ዋሉ። የደቡብ ኮሪያ ባለስልጣናት ወታደራዊ አገዛዝን ካወጁ በኋላ አመጽ አስነስተዋል የተባሉት ፕሬዝዳንት ዮን ሱክ ዮልን ከጠባቂዎቻቸው ጋር ለሰዓታት ከቆየ ፍጥጫ በኋላ በቁጥጥር ስር ዋሉ። በዚህም በስልጣን ላይ ያሉ በቁጥጥር ስር የዋሉ የመጀመሪያው የደቡብ ኮሪያ ፕሬዝዳንት ለመሆን በቅተዋል። ዮን ወደ ሙስና ምርመራ ቢሮ መወሰዳቸው ታውቋል። ምርመራውን ህገወጥ ሲሉ የገለጹት ፕሬዝዳንቱ ያልተደገፈ ደም መፋሰስን ለማስቀረት በሚል ለምርመራው መስማማታቸውን ገልጸዋል። የእስር ማዘዣ ተግባራዊ ለማድረግ ባለስልጣናት ለሰዓታት ከዮን ጠባቂዎችና ከደጋፊዎች በተደረገ ፍጥጫ ጫና ቢደረግባቸውም መሰላልና የሽቦ መቁረጫ ተጠቅመው ወደ መኖሪያ ግቢያቸው መግባታቸው ታውቋል። መርማሪዎች ዮንን በቁጥጥር ስር ለማዋል ለሳምንታት ሙከራ ቢያደርጉም ፕሬዝዳንቱ መደበቃቸው ሳይሳካላቸው ቀርቷል። ዮንን ከስልጣን ለማውረድ በቀረበው ሀሳብ ዙሪያ ትናንት እንዲካሄድ በተያዘው መርሃ ግብር ላይ ባለመገኘታቸው ሂደቱ ሳይከናወን ቀርቷል። ዮን ከሳምንታት በፊት ባወጁት ወታደራዊ አገዛዝ ምክንያት ከስልጣናቸው እንዲወገዱ መደረጋቸው ይታወሳል። የሀገራቸውን ዲሞክራሲ ከሰሜን ኮሪያ ሰርጎ ገቦች ለመከላከል በሚል ያወጡት አዋጅ መሆኑን በመጥቀስ ለአጭር ጊዜ የቆየውን ወታደራዊ አገዛዝ ተከላክለዋል። ተቃዋሚዎች ግን አመጽ ማነሳሳት ነው በሚል ገልጸውታል። የቀድሞውን የመከላከያ ሚኒስተር ኪም ዮንግ ሁንን ጨምሮ ወታደራዊ አዛዦችና በርካታ ከፍተኛ ባለስልጣናት ከአዋጁ ጋር በተያያዘ በቁጥጥር ስር ውለዋል። ከአንድ ወር በፊት ደግሞ ተቃዋሚዎች በበላይነት የያዙት የሀገሪቱ ፓርላማ ፕሬዝዳንቱ ስልጣን እንዲለቁ ሲሉ ሀሳብ መቅረቡን ተከትሎ ዮን ስልጣን ለቀዋል። ዮንን በመተካት ተጠባባቂ ፕሬዝዳንት በመሆን የተሾሙት ሃን ዶክሶን የተቃዋሚዎችን ሀሳብ ባለመሟላታቸው ከስልጣን እንዲወርዱ ተደርጓል። ዮን በቁጥጥር ስር ከመዋላቸው በፊት ተቀርጾ ይፋ በተደረገው ቪዲዮ መርማሪዎችን ለማስቆም ያልፈለጉት አመጽ እንዲቀጣጠል በማሰብ መሆኑን ገልጸዋል። ህገወጥ ምርመራ ቢሆንም ግን አስፈላጊ ደም መፋሰስ ለማስወገድ በማሰብ ዛሬ ግቢውን መውረራቸውን ስመለከት ወደ ሙስና ምርመራ ቢሮ ለመሄድ ወሰንኩ ብለዋል። ፕሬዝዳንቱ በቁጥጥር ስር ለመዋል በነበሩት ሂደት ለተጎዱ ዜጎች መርማሪዎችና ፖሊሶች ተጠያቂ እንደሚሆኑም ተስፋቸውን ገልጸዋል። የሀገሪቱ ከፍተኛ ባለስልጣናት ሙስና ቢሮ ፕሬዝዳንቱ ባለፈው ወር ካወጁት የወታደራዊ አገዛዝ አዋጅ ጋር በተያያዘ በአመፅና ስልጣንን ያላግባብ በመጠቀም እንደሚጠይቃቸው ታውቋል።